ሰላም ጤና ይስጥልኝ ክቡራና ክቡራት የተከበራችሁ የአብሮነት ሚዲያ ተመልካቾች፣ የዕለተ ማክሰኞም የዕለቱ መደመጥ ያለባቸው መረጃዎችን ይዤ ቀርቤያለሁ። አብራችሁኝ እንድትቆዩ በትህትና እየጠየኩኝም በየዕለቱ በየሰዓታቱ ልዩነት ፈጣን፣ ታማኝ፣ ሰበር መረጃዎችና የተለያዩ ጥቆማዎችን በስልካችሁ ለማግኘት አብሮነት ሚዲያን subscribe አድርጋችሁ የደወል ምልክቷን በመጫን ቤተሰቡን ግብዣ ነው። በዚህ ሰዓት የመረጃ ጊዜም ከምታደምጧቸው የዕለቱ መረጃዎች መካከል የጁንታው አመራሮች እርስ በእርስ እየተገዳደሉ እንደሆነ መረጃዎች ደርሰውናል። በዚህም ታላላቅ የጁንታው አመራሮች መገዳደላቸው ታውቋል። እነዚህ ታላላቅ የጁንታው አመራሮች የተገዳደሉት እነማን እንደሆኑ የምታደምጡት ይሆናል። በሰሞኑ አንዳንድ ማህበራዊ ሚዲያዎች ላይ ጌታቸው ረዳ ተገድሏል በአየር ጥቃት የሚል መረጃ እያየን እንገኛለን። ይህንን በተመለከተ እውነታውን የምናስደምጣችሁ ይሆናል ተመልካቾችም። በተጨማሪም ስለዚህ ጉዳይ ጋዜጠኛ ፋሲል የኔዓለም ያጋራውን መረጃ ታደምጡታላችሁ። በየማሰልጠኛ ካምፕ የሚመረቀው ወታደር ቁጥር እጅግ አስደማሚ መሆኑ እያየን ነው። አንዳንድ ጊዜም ሁሉ ነገር ለበጎ ነው የሚለው አባባል ትርጉም ሲኖረው እናያለን። ህወሓት ኢትዮጵያ ላይ አደጋ መደቀኑ ዋጋ እያስከፈለን ቢሆንም አጋጣሚው ለኢትዮጵያ መልካም ነገሮችን ይዞ የመጣ መሆኑ እያየን ነው። ሁለት ነገሮችን አተርፈንበታል። ተመልካቾች፣ ይህንን መደመጥ ያለበት መረጃ ሲሆን እነዚህ ሁለት ያተረፍናቸው ነገሮች ምንድናቸው? የምሰሙት ይሆናል። የምዕራብ እዝ ዋና አዛዥ ሜጀር ጄኔራል መሰለ መሰረት የእንኳን አደረሳችሁ መልእክት አስተላለፉ። ለአዲስ ዓመት አዲስ ነገር እናሰማችኋለን ብለዋል። ይህንንም በተመለከተ የተሰማን ነገር ታደምጣላችሁ። የሰሜን ወሎ ባለሸርጡ የጦር አበጋዝ ሐሰን ከረሙ ህዝቡን አደራጅቶ ወጣቱን አበርትቶ ከጀግናው መከላከያ ሰራዊት እንዲሁም ከጀግናው የአማራ ልዩ ኃይል ሚሊሻና ፋኖ ጋር ተቀናጅቶ ወራሪውን የጁንታ ኃይል ሲመክት ከቆየ በኋላ በዚህ ሰዓት ከመከላከል ወደ ማጥቃት ተሸጋግሯል። እነሆም ዛሬ ጳጉሜ 2 ቀን 2013 ዓ.ም ወራሪውን የጁንታ ኃይል እያሳደዱትም ይገኛል። መሪ አያሳጣን። ኢትዮጵያ ማህፀን ለምለም በየጊዜው ጀግና ትወልዳለች። ኢትዮጵያ በቁርጥ ልጆቿም መስዋዕትነት ታሸንፋለች፣ በፈጣሪዋ እገዛም ድልን ታደርጋለች ይለናል ጋዜጠኛ ደጀኔ አሰፋ። ይህ በፎቶ የምትመለከቱት ሰው በማህበራዊ ሚዲያ ሳይቀር በፎቶ ያዙኝ ልቀቁኝ ሲል የነበረውና አንዴ ወልዲያ ነኝ አንዴ ላሊበላ ነኝ እያለ የነበረው የጁንታው ጦር መሪ በቁጥጥር ስር ውሏል። የሽፍታው አዛዦች ከአየር ኃይላችን እንደማያመልጡ አረጋግጠውም ወደ ተንቤን ተራሮች ሸሽተዋል። በትናንትናው ዕለት ጌታቸው ረዳን ጨምሮ የተወሰኑ የሽፍታው አዛዦች ከድሮን ጥቃት ለትንሽ ተርፈዋል። ሽፍታው ጌታቸው ረዳ ላይም በፍንጣሪ እግሩ ላይ መቁሰሉም ተሰምቷል ይለናል የዘገበው አርአያ ተስፈ ማርያም ነው። የተከበራችሁ ተመልካቾች፣ እነዚህንናም አጠር አጠር ያሉ መረጃዎችን በሚቀጥሉት ጥቂት ደቂቃዎች ውስጥ ወደ እናንተ ለማድረስ እሞክራለሁኝ። ታዲያ እናንተም አብሮነታችሁ አይለየን እያልኩኝ ይህንንም መረጃ like በማድረግ እንድጀምሩት በትህትና እየጠየኩኝም በቀጥታ ወደ መሰናዶ ተሸጋገርኩ። አብረን እንቆይ። በቅድሚያም ተመልካቾችም አራት የጁንታው ከፍተኛ አመራሮች እርስ በእርስ ተጋደሉ። ነሐሴ 30 ቀን 2013 ዓ.ም በአፋሩ ውሃ ከተማ ውስጥ የጁንታው አመራሮች እርስ በርስ መጋደላቸው ታውቋል። ወራሪው ጁንታ ሰሞኑን እያስተናገደ ባለው ከፍተኛ ሽንፈትናም ውድቀት የጁንታው አመራሮች እስከ ዛሬ ውስጥ ለውስጥ ሲብላሉበት የነበሩበት ጭቅጭቅና ንትርክ ጫፍ ደርሶም መሳሪያ ተማዘው እርስ በርስ መጋደላቸውን ከኡዋ ከተማ የተገኘው መረጃ ያስረዳል። ግጭቱ የተፈጠረው የጁንታው የፖለቲካ አመራሮችናም የወታደራዊ ክንፉ አመራሮች በሁለት ቡድን ተከፍለው ሲሆን ብዙ ከተጨቃጨቁናም ለዚህ ተጠያቂው አንተነህ አንተነህ በሚል ከተሰዳደቡ በኋላም መሳሪያ ተታኩሰው መጋደላቸው ታውቋል። በዚህም ሶስት የጁንታው የፖለቲካ አመራሮች፣ የህወሓት አመራሮችና አንድ የወታደራዊ ክንፉ TDF ብለው የሚጠሩት አመራር በአጠቃላይም አራት የጁንታው ከፍተኛ አመራሮች መገደላቸውና ሁለት አመራሮች መቁሰላቸው ተረጋግጧል።
በህወሓት የፖለቲካ አመራሮችና በወታደራዊ ክንፉ አመራሮች መካከል ከፍተኛ ልዩነት እየተፈጠረ መሆኑን ከዚህ ቀደም የሚታወቅ ቢሆንም ሰሞኑን በየግንባሩ እየደረሰባቸው ባለው ያልጠበቁት አደገኛ ወታደራዊ ሽንፈትና በዓለም አቀፍ ማህበረሰብም ዘንድ እያጡት ባሉት ዲፕሎማሲያዊ ተቀባይነት ሳቢያም ልዩነታቸው እናም ቅራኔያቸው ሰፍቶ ወደ መገዳደል ደረጃ ደርሰዋል። በወርባቡ ግንባርም በትናንትናው ዕለት ተመሳሳይ የእርስ በርስ መገዳደል እንደነበር ለማወቅ ተችሏል። በእርግጥም እርስ በርስ መገዳደል የህወሓት የጥንት ታሪክ ቢሆንም አሁን ያለውን የእርስ በርስ መገዳደል ለየት የሚያደርገው የወታደራዊ ክንፉ በህወሓት የፖለቲካ አመራሮች ላይ ያነጣጠረ መሆኑ ነው። የእስከዛሬው ገዳይ እናም አስገዳይ ህወሓት መሆኑ ልብ ይሏል። በዚህ ወቅትም ህወሓት የተባለው ድርጅትና አመራሮቹ ቅቡልነት ያጡት በወታደራዊ ክንፉ ብቻ ሳይሆን በትግራይ ህዝብና በትግራይ ኤሊቶች ጭምር እየተተፋ ይገኛል። ለዚህ ሁሉም የትግራይ ህጻናትና ወጣቶች እልቂት እንዲሁም ለዚህ ሁሉ ውርደትና ስቃይ የዳረገን ህወሓት ነው የሚል አቋም በትግራይ ህዝብና ኤሊቶች ዘንድ ተይዟል። በቀድሞ የትጥቅ ትግል 60 ሺህ የትግራይ ወጣቶች ገብረን ህወሓት መንግስት ሲሆን ምንም ሳያደርግልን አሁን ደግሞ ለማያሸንፈው ጦርነት ህጻናትና ታዳጊዎቻችን አስፈጅቶም ጭራሽ ስለ ድርድር ያወራል በሚል አብዛኛው የትግራይ ህዝብ እናም ኤሊቲ በቁጣና በቁጭት ውስጥ መግባቱን እየተነገረ እንደሚገኝ የገለጠው ጋዜጠኛ ደጀኔ አሰፋ ነው። በየማሰልጠኛ ካምፕ የሚመረቀው ወታደር ቁጥር እጅግ አስደማሚ መሆኑ ጋዜጠኛ መሳይ መኮንን ገለጸ። አንዳንድ ጊዜ ሁሉም ነገር ለበጎ ነው የሚለው አባባልም ትርጉም ሲኖረው እናያለን። ህወሓት ኢትዮጵያ ላይ አደጋ መደቀኑ ዋጋ እያስከፈለን ቢሆንም አጋጣሚው ለኢትዮጵያ መልካም ነገሮችን ይዞ የመጣ ነው ማለት ይቻላል ሲልም አክሏል። ሁለት ነገሮችን አትርፈንበታል። አንደኛው በህወሓት የጎጥ ፖለቲካና የጎሪጥ እንዲታይ የተደረገው የኢትዮጵያ ህዝብ በራሱ በህወሓት የእብደት ጦርነት ወደ አንድነቱ ተመልሶ መጥቷል ሲልም አክሏል። ኢትዮጵያዊነትን ከኋላ የብሔር ማንነትን ከፊት እንዲያስቀድምና ኢትዮጵያዊ ቀለሙን እንዲያደበዝዝ በህወሓት መንግስትም የተፈረደበት ህዝብ በብሔር ማንነቴ ልኩራ የምችለው ባህል እምነቴን ጠብቄ ተከብሬ በእኩልነት የምኖረው ኢትዮጵያ ስትኖር ነው የሚል አቋም ላይ እንዲደርስና በአንድነት እንዲነሳ ያደረገው ይኸው የህወሓት የእብደት ጦርነትም በመሆኑ አንዳንድ ጊዜ እንኳንም ህወሓት አበደ እንድንል ያደርገናል ሲልም ጋዜጠኛ መሳይ መኮንን ይገልጻል። ሁለተኛው ደግሞ የመከላከያ ሰራዊቱን በሰው ኃይልም ሆነ በኢትዮጵያዊ ተልዕኮ በከፍተኛ አቅም እንዲደራጅ ትልቅ እድል ይዞ መምጣቱን ገልጾ እውነት ለመናገር ህወሓት አብዶ ወደዚህ ጦርነት ጎትቶ ባያስገባን ኖሮም ህዝቡ በዚህ ቁጥር ልክ መከላከያን አይቀላቀልም ነበር ሲልም ያክላል። የህወሓት ኢትዮጵያን መዳፈር ከዳር እስከ ዳር ወጣቱ ትውልድ መከላከያ ሰራዊቱን ለመቀላቀል የሱዳን ያህል ነው የጎረፈው ሲልም ገልጿል። ይህ ትልቅ አጋጣሚ መከላከያችን በኢትዮጵያ ቁመት ልክ ለማጠናከር የሚያስችል እድል አምጥቷል ብሏል። ይህ ጥቁር አንበሳ ሲነካም ለማንም የማይመለስ እንደሚሆን ታሪክ ምስክርነቱ ይሰጣል ሲልም ያክላል። በየማሰልጠኛ ጣቢያው የሚመረቀውም እየሰለጠነ ያለው ኃይልም ኢትዮጵያን በወታደራዊ ቁመና ከፍ እንድትል አስተዋጽኦ ከፍተኛ መሆኑን ገልጿል። በክልሎች በኩል እየተደረገ ያለው እንቅስቃሴም ኢትዮጵያን በጠላቶቿ ፊት በግርማ ሞገስ የምታስፈራ እንደሚያደርጋት ጥርጥር የለኝም ሲልም ጋዜጠኛ መሳይ መኮንን ይገልጻል። ይህ አጠቃላይ የመከላከያ አቅማችንን የማጠናከር እንቅስቃሴ ከህወሓት ባሻገር የማዶቹንም ታሪካዊ ጠላቶች ግብጽ፣ ሱዳን ታሳቢ ያደረገ እንደሚሆን ይታመናል። በተረፈም እንዲህ በስታችሁ ስናያችሁ እንኳንም የእኛ ሆናችሁ እንድንል በኩራትም አንገታችን ቀና እንድናደርግ የልብ ልብ ይሰጠናልና ምስጋናችን ወደር የሌለው ሆኖ ይድረሳችሁ። እንኳንም ለእምዬ ኢትዮጵያ ደረሳችሁላትም። ታሪክ ሰሪ ትውልድ ናችሁና ታሪክ ልትጽፉ ተዘጋጅታችኋል። እንኳን ለምረቃ በዓል አደረሳችሁ፣ እንኳን ደስ ያላችሁ ሲል የገለጸው ጋዜጠኛ መሳይ መኮንን ነው። ከአማራ ክልል እየሸሸ ያለው የህወሓት ታጣቂ ኃይል ቅስሙ የተሰበረ የመዋጋት ፍላጎት የሌለው፣ በመንገድ ብዛት የደከመናም ተስፋ የቆረጠ ነው ይለናል ጋዜጠኛ ፋሲል የኔዓለም። ይህ ኃይል ወደ ትግራይ ተመልሶ ሲገባም በህወሓት መሪዎችናም በህዝብ ላይ የሚያሳድረው ጫና ቀላል እንደማይሆንም ይታወቃል። ከተራበው ህዝብ ላይ የእርዳታ እህል እየዘረፈ ይበላል። በክልሉ ስርዓት አልበኝነት እና የእርስ በእርስ ግጭት እንዲፈጠር ሊያደርግ እንደሚችል ገልጾ በተለይም ከመሪዎቹ ጋር በሚፈጠረው ውዝግብ ብዙ አመራሮች ህይወታቸው ሳይቀር ሊያጡ እንደሚችልም ገልጿል። ሞራሉም የተንኮታኮተና የተበተነ ሰራዊት ምን ሊፈጥር እንደሚችል ከራሳችንም ከሌሎችም አገሮች ታሪክ ብዙ አይተናል። ይህ ሞራል የተሰበረና እየተበተነ ያለ ኃይል መሬት ይዞ መልሶ እንዳይደራጅ የማድረግ ስትራቴጂ መከተል አስፈላጊ መሆኑ ጠቅሶ የእንቅልፍ የመሳሰብና የመሰባሰቢያና የመደራጃ ጊዜና ቦታም ሊሰጠው እንደማይገባ ገልጿል። እንደ ኦክቶፖስ በሁሉም አቅጣጫ የዘረጋው መረቡን ባለበት ቦታ ተበጣጥሶም እንዲቀር እንጂም ተሰባስቦ ኃይል እንዲፈጥር ሊፈቀድለት አይገባም ይላል ጋዜጠኛ ፋሲል የኔዓለም። የአየር ኃይል ሚና እዚህ ላይ በጣም ወሳኝ መሆኑ ጠቅሶም ባለፈው ሳምንት ብቻ ያለቀው የህወሓት ታጣቂ ብዛትም ባለፉት 8 ወራት በሽምቅ ውጊያ ካለቀው እንደሚበልጥም ገልጿል። ብዙ ታጣቂዎች በየሜዳው ረግፈው ቀርተዋል። በኢትዮጵያ ሰራዊት በኩል የደረሰው ጉዳት በንጽጽር ሲታይም አነስተኛ መሆኑንም ገልጿል። ይህ እልቂት ትግራይ ውስጥ ሲሰማም የሚፈጥረው የህዝብ ቁጣ ቀላል እንደማይሆንም ገልጿል። በደርግ ዘመን በነበረው ውጊያም የትግራይ ህዝብ ብዙ ልጆቹን ቢያጣም ህወሓት ስልጣን መያዝ ችሎ ስለነበርና ህዝቡም በዚህ በመጽናናቱ ጥያቄ እንዳላነሳ ገልጾ አሁን ግን ህወሓት ስልጣን በጉልበት መያዝ እንደማይችል ያያል። ታዲያም ልጆቻችን ወደ አማራናም አፋር ክልሎች ሄደው ለምን አለቁ የሚል ጥያቄ ማንሳቱ እንደማይቀርም ይታወቃል። ድል ባደረክ ጊዜ የማይነሱ ጥያቄዎች በሽንፈት ጊዜ 1 ሚሊዮን ሆነው ይመጣሉ። ጌች በህይወት ከቆየ እነዚህን ጥያቄዎች ለመመለስ ይዘጋጅም። በነገራችን ላይም ሰሞኑን ጌታቸው ረዳናም ጓዶቹ ከአየር ጥቃት ለጥቂት ማምለጣቸውን አረጋግጫለሁ ይለናል ጋዜጠኛ ፋሲል የኔዓለም። የምዕራብ እዝ ዋና አዛዥ ሜጀር ጄኔራል መሰለ መሰረት የእንኳን አደረሳችሁ መልእክት አስተላለፉ። በውጭም በአገር ውስጥም የምትገኙ ጀግናው ኢፌዴሪ መከላከያ ሰራዊት አባላትና ሲቪል ሰራተኞች፣ መላው የኢትዮጵያ ሕዝብ እንኳን ለ2014 ዓመተ ምህረት ለዋዜማው በሰላም በጤና አደረሳችሁ። የተከበራችሁ የአገራችን ሕዝቦች፣ መንግስታችን በ2013 ዓመተ ምህረት ለእዛችን እንደፈጸምነው የተሰጠን ግዳጅ አሸባሪው የህወሓት ቡድንን እናም አሸባሪው የሸኔ ቡድንን እንዲሁም ተላላኪው የጉሙዝ ታጣቂዎችና የህወሓት ሴሎችን ለማጥፋት በተንቀሳቀስንበት ቦታዎች ሁሉም የሰጡንን ተልእኮዎች በሚገባ አሳክተነዋል። በተለይም የአሸባሪው የህወሓት ቡድን በሰሜን እዝ የሰራዊት አባላት ላይ የፈጸመውን ጥቃት እናም ክህደት ተከትሎ ለእዛችን የተሰጠንን ተልእኮ በፍጥነት በመወጣትም የአሸባሪውን የህወሓት ቡድንን ከፍተኛ አመራሮች ገሚሱን በመደምሰስ ገሚሱን ደግሞ ለህግ እንዲቀርቡ በማድረግ ከፍተኛ ስራ መሰራት ችለናል ብለዋል። ከሀገራችን ሜጋ ፕሮጀክቶች መካከል አንዱ ታላቁ የኢትዮጵያ ህዳሴ ግድብ ዋነኛ መሆኑን ጠቅሰው ይህንን ፕሮጀክት ከማንኛውም የጸረ ሰላም ኃይሎች የጥፋት ሰለባ እንዳይሆንም በንቃትና በትጋት እየተከታተልን ያለ ምንም የጸጥታ ችግር የሁለተኛውን ዙር የውሃ ሙሌት በድል ማጠናቀቅ ተችሏል ሲሉም ገልጸዋል። የህዳሴ ግድባችን ላይም ጥቃት ለማድረስ የሚሞክሩ ካሉም ደግሞም የእዙ የዝግጅት ደረጃ በአስተማማኝ ቁመና ላይ እንደሚገኝ ገልጸዋል። አሸባሪው የህወሓት ቡድን በመንግስት የተሰጠውን የተናጥል የተኩስ አቁሙን ውሳኔናም ለትግራይ ህዝብ የጥሞና ጊዜ ወደ ጎን በመተው በሰሜን ጎንደር ዞን አንዳንድ አካባቢዎች ሾልኮ በመግባት ጥቃት ለማድረስ የሞከረው አርሚ 1 በሚል የተደራጀው ኮሎኔል እናም ክፍለ ጦሮች በትንታጎቹ የምዕራብ እዝ የሰራዊት አባላት ሙሉ በሙሉ ተደምስሰዋል። አሁን በተለያዩ አካባቢዎችም የመሸጉትን ኃይሎች እስከ ወዳኛው ለማጥፋት በማይጠብሪ ግንባር የተሰለፉት በእዙ ውስጥ የሚገኙ ክፍለ ጦሮች በድል ግስጋሴ ውስጥ መሆናቸው ጠቅሰው በ2013 ዓ.ም በእዙ የታዩ የጥንካሬዎችን በማጎልበት በማጠናከር ድክመቶችን በመቅረፍ በቀጣይ 2014 ዓመተ ምህረትን የምዕራብ እዝ ውጤታማ ተልእኮዎችን እንደምንተገብር ሙሉ እምነት አለኝ ሲሉም አክለዋል። አዲሱም የ2014 ዓ.ም ለመላው የኢትዮጵያ ሕዝቦችናም ለመከላከያ ሰራዊታችን የሰላም፣ የጤና፣ የብልጽግና እናም የእድገት እንዲሆን እመኛለሁ ብለዋል። ፈጣሪ ኢትዮጵያንና ሕዝቦቿን ይባርክ። ኢትዮጵያም ለዘላለም ትኑር።